የዕለተ እሁድ ፕሮግራም ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በስደት ዙሪያ የምናቀርብላችሁ ፕሮግራም ነው። መልካም ቆይታ ይሁንላችሁ።
ዓመት እንደሞላኝ በቃ ብር አልባ ስደዱኝ ያልኳቸው እሺ አሉኝ። እሺ ብሎኝ process ኡ ልጀምርልሽ ብሎ ሳለ ከመሀል ላይ ሴትዮዋ ብር አልባ አትሂጂ ቆይና ብርሽን ይዘሽ ሂጂ አለሽ። እሺ አልኩ። ለስንት ወር ልጠብቃችሁ ስላት አንድ 5 ወር ጠብቂና አሉ። እሺ ብሬን ከያዝኩማ እሺ ችግር የለውም ብዬ የዛኔ 1 አመት ከ10 ወር ነው ያልሰጠኝ የነበረ ማለት ነው።
በርካቶች የፍትህ ያለህ የወገን ያለህ እያሉ የእርዳታ ጥሪያቸውን ያሰማሉ። በተለያዩ አረብ ሀገራት ያሉ ቤተሰባቸውን ከችግር ለመታደግ ሀገራቸው ጥለው የተሰደዱ ሴት እህቶቻችን ችግሮቻቸው ተዘርዝሮ ማለቂያ የለውም። የሰሩበትን ደሞዝ ተበልተው ታመው የሕክምና አጥተው ተጎሳቅለው ወደ አየር ማረፊያ ጎራ ካልን የሐዘን ድባብ ያጠላባቸው ፊታቸውን ማየት ልብ ይሰብራል።
ስሜ ሐይሪያ ሷሊ አማኑ እባላለሁ። ሰሜን ጎንደር ዞን ደባር ቀበሌ 03 ነው ተወልጄ ያደግኩት። ስደት ወደ ሳውዲ እንግዲህ የመጣው ማለት ነው። 5ኛ ወር 2013 ዓመተ ልደት በእንግሊዘኞቹ ነው የመጣሁት። በረራ የነበረ መዚህም የገባሁበት ቀን ማለት ነው። ብዙ ነገር ደርሶብኛል ማለት ነው። እስከ መመታ ድረስ ደርሶብኛል በክፍሎቼ ማለት ነው። ከመጣው 5 አመት ሊሞላኝ አንድ ወር ብቻ ነው የቀረኝ። ያው 5 አመት ሊሞላኝ አንድ ወር ብቻ ነው የቀረሽ ማለት ነው። ስድስተኛውን አመት ልይዝ ማለት ነው። ያልተከፈለኝ ደሞዝ ማለት ነው 2 አመት ከ11 ወር አልተከፈለኝም። ምክንያታቸው የሚለው ከመጀመሪያው ጀምሮ በጣም ብዙም ገቢ የላቸውም። ሰውየው ጡረታ ወጥቶ ነው ያገኘሁት እና እያጠራቀምኩልሽ ነው የሚል ነበረ። መጀመሪያ አንድ ላይ ይዘሽ ትሄጃለሽ የሚል ነው እስከ 2 አመት እስከሚሞላኝ ድረስ ይህም ምክንያት ነው የነበረ። ከ2 አመት ከሞላኝ በኋላ ደግሞ ሙካለፋ አለንና እሱን እንጨርሳለን ወረቀት እናወጣለን በሚል አቆዩኝ። ከአንድ ወር 2 ወር ከ3 ወር 3 ወር እያለ ቀጠልኩ። 2 አመት ከግማሽ ላይ እያለ በጣም እንትን አልኩ፣ ሌንኝ አልኩ፣ አልሰራም አልኩ። ዱላ ነው የተከተለኝ ማለት ነው። የዛኔ አልሰራም ባልኩበት ሰዓት ማለት ነው። 3 አመት ሞላኝ። 3 አመት ደግሞ በቃ መጨረሻ ላይ ብሩን ትቼ ለመሄድ ወሰንኩ ማለት ነው። ወደ ሀገር ስደዱኝ አልኳቸው። እሺ አሉ። አሁንም process ኡን ጀምረንልሻል ቀስ በይኝ ይቆያል አሉኝ። ቆየው ማለት ነው። አንድ ወር 2 ወር እያለ 3 አመት ሞላኝ ጭራሽ ማለት ነው። 3 አመት ከሞላኝ በኋላ ሁሉ ነገር ተቀያየረ። ጭራሽ ብር የለንም አሉኝ ማለት ነው። በቃ ጭራሽ ብር የለንም አሉኝ። አፋቸውን ሞልተው የለንም አሉኝ።
የ3 ዓመት የሰራችበትን ደሞዝ የከለከሏት አሰሪዎቿን ያለ ገንዘብ ወደ አገር ይስደዱኝ ያለችው የጎንደሯ ተወላጅ ኸይሪያ የባርነት ሕይወት መስማት ምንም ያሳዝናል። ኸይሪያ በ5 ዓመት የስደት ዓለም ቆይታዋ የ2 ዓመት ደሞዝ ቢከፈላትም 2 ወር ከ11 ወር ማለትም የ3 ዓመት ደሞዟ ባለማግኘቷ በነጻ አገልግላለች ማለት ይቻላል። የሰራችበትን የላባን ዋጋ ካላገኘች የእሷም ሕይወት ልክ በነጻ እንደሚያገለግሉ ባሮች የተለየ አይሆንም። ኸይሪያ ፍትህ ታገኝ ይሆን?
የኤምባሲ ቁጥር ማፈላለግ ጀመርኩ። የሚደርስልኝና ከዚህ ቤት የሚያወጣኝን ሰው ነው የፈለኩ ማለት ነው። ምክንያቴ የምነግርህ ይሄ ነው። ኤምባሲ ደውዬ ችግሬንም ነግሬያቸው ነበረ። በ3 አመት ሞልቶ እያለ ማለት ነው ነግሬያቸው ነበረ። ከዛም አልመለሱልኝም።
ቆይቼ ደግሞ ከ3 አመት ከ3 ወር ከ4 ወር እያለኝ ደግሞ ትክክለኛ ቁጥር አገኘው ማለት ነው። ደወልኩ፣ አነጋገርኳቸው፣ ነገርኳቸው ችግሬን። የዛለት በሳምንቱ ደውለውለት ነበረ። ደውለውለት ነገሩት፣ ችግሩን ነገሩት። ለኔም ሰውዬው መጥቶ ጠየቀኝ። ለምን ተናገርሽ አለኝ። ዝም አልኩት ማለት ነው። እነሱ መዛ በኋላ አልደወሉም፣ አልጠየቁም፣ መጥተውም ችግሬንም አላዩትም ማለት ነው። እኔ ግን ሁሌም አስታውሳቸዋለሁ፣ ሁሌም እናገራለሁ ማለት ነው። እስካሁን ድረስ ዛቱ በእነሱ እናገራለሁ፣ አልረሳሁትም።
ኸይሪያ እንደ ማንኛውም ስደተኛ ኢትዮጵያዊ ከሀገሯ የወጣችው ራሷን ለመለወጥ ችግረኛ ቤተሰቦቿን ለመርዳት ቢሆንም የወላጆቿ ሕመምና ችግር ሐዘኗ ቢያከብደውም የሰራሁበት የላቤ ዋጋ አገኝ ይሆን እያለች ነገን በተስፋ ትጠብቃለች።
ቤተሰብ እስካሁን ድረስ ከቅርብ ከትንሽ ቅርብ ጊዜ ነው ያወቅኩት ችግሬን። ቢያንስ አመት ይሆናል ችግሬን ካወቁት ማለት ነው። መጀመሪያ የኔ እንትን መስሏ የኔ ፍላጎት ነው ብር አለመላኬ፣ ወደ ሀገር አለመግባቴ የኔ ፍላጎት ነው መስሏቸው የነበረ። እኔም አልናገርም ነበረ። እርግጥ ታላቅ እህቴ ሱዳን ነበረች፣ ታውቅ ነበረ ሁሉን ነገር እንዴት እንደሚያሰቃዩ ሁሉን ነገር በየቀኑ ነግራት ነበረ፣ እንገናኝ ነበረ። እሷም ርቀት ቦታ ነው የነበረች። እሷ ከሄደች በኋላ ወደ ሀገር ከሄደች በኋላ እሷ ነገረሻቸው፣ በጣም አዘኑ። በጣም ጭንቅ ላይ ናቸው ያሉ እስካሁን ድረስ ማለት ነው።
አብዛኞቹ እንደ ኸይሪያ ያሉ በተለያየ መልኩ ችግር የደረሰባቸው የችግራቸው መፍትሄ በመጠየቃቸው በአሰሪዎቻቸው የዛቻና የማስፈራሪያ መልእክት ስለሚደርሳቸው የደረሰባቸውን በደል ችለው ለመኖር ቢጥሩም ከአቅማቸው በላይ በሚሆንበት ሰዓት የአእምሮና የአካል ጉዳት ስለሚደርስባቸው ለከፋ ጉዳት ይዳረጋሉ።
ከሁሉ የሚያስጨንቀኝና እንትን የሚለኝ የቤተሰቦች የእናት አባቶቼ መጨነቅና የኔ ሁሌ እንባቸውና በጣም እንትን የሚለኝ ያለ የሚያሰቅቀኝ ያለ እሱ ነው ማለት ነው። እኔ ያለሁበት ሁኔታ በጣም የሚያሳዝን ነው ያለ። ከቀን በቀን በጣም ተቸግሬ ነው ያለሁት። ያው በሰው ብር አሳልፌዋለሁ ይሄን 5 አመት ሙሉ ማለት ነው። ከእንግዲህ በኋላ ለሚመጣው ህይወቴ ደግሞ እንግዲህ እናንተ የሚመለከታቸው አካላቶች ማለት ነው እንዲደርሱልኝና ይህን ነገር መፍትሄ ቢያመጡልኝ ብዬ ተስፋ አደርጋለሁ ማለት ነው።
የሚያሳዝነው ስደተኛ እህቶቻችን በአሰሪዎቻቸው ብቻ ሳይሆን በገዛ ወገኖቻቸው አምነው መከታና ረዳት ይሆኑኛል ብለው የቀረቧቸው የሰሩበትን ገንዘብ ተክደው ባዶ እጃቸውን ወደ ትውልድ ሀገራቸው የሚገቡት በርካቶች ናቸው። ገንዘቤን ታማኝ ነው ብዬ በአደራ ያስቀመጥኩበት ወንድሜ ከዳኝ፣ ወገን ይፍረደኝ የሚሉ አሳዛኝ የበደል ሮሮች ይሰማሉ። ሌላውም በተመሳሳይ ሰርቼ እከፍልሻለሁ በሚል የአደራ ገንዘቧን ሳያስፈቅዳት የንግድ ተቋማትን ከፍቶ እየሰራ ቢሆንም ሳይከፍላት ዓመታትን ያስቆጥራል። ሌላኛውም እንደዚሁ በሳውዲ አረቢያ የምህረት አዋጅን አስመልክቶ ለዓመታት ሰርታ ያጠራቀመቻትን ገንዘብ ይዛ ወደ ሀገሯ ለመሄድ ተዘጋጅታ በአደራ ያስቀመጠችውን ገንዘቧን ስትጠይቅ ሀገር እንደገባሽ ወዲያው እልክልሻለሁ በማለት ባዶ እጇን ተሸኝታ ገንዘቧም ንፋስ እንዳነሳው ዱቄት ብን ብሎ ይጠፋል። ብትደውልም ስልክ አያነሳ፣ በዘመድ አዝማድ ብታስጠይቅም ከነጭራሹ ቤሳቢስቲ እንዳላስቀመጠች ሽምጥጥ አድርጎ ይክዳል። ያልታደለች እህት አዛኝ የሌለው እንባ ብታነባም ቤተሰብ ይበልሽ ደግ አረገሽ እየተባለች ከማጽናናት ይልቅ በቆሰለ ልቧ ሌላ ስቃይ ጨምሮባታል። አንዳንዴ እህቶቻችን ገንዘባቸው በአማና የሚያስቀምጡበት ግራ ይጋባሉ። በየወሩ ቤተሰብ ጋር እንዲቀመጥላት የላከችው ገንዘብ ቤት ይገነባልኛል ብላ ስትጠብቅ የወጪ ጎደለ እየተባለች ቁም ስቅለዋ የምታይ ከርታታ ስደተኛ ቤቷን ይቁጠራት።
በመጨረሻ እኔ የምናገረው ነገር ማለት ነው በስደት ላሉ እህቶቼ አላህ ይድረስላቸው፣ አላህ ይድረስልን። ጠንክሮ ያው ማለትም ሰው አለማመን ነው። እኔ በተለይ እዚህ ላይ የተረዳሁት ለነሱ አለማመንና ልባችን አለመስጠት። እርግጥ አንድ ሙስሊም ሆኖ ሰው አለማመን ትንሽ ይከብዳል ማለት ነው። አንድ ሰው ወላሂ እያለ ማመን ግዴታ ነው። ከዚህ ላይ ግን ያው የልባችን ልብ አድርገን ሰዎቹንም አለማመንና ራሳችን መጠበቅ የራሳችን ሁኔታ መፈጸም ነው ያለብን ማለት ነው። እኔ ይህን ነው ከዚህ የተረዳሁት። ከህይወቴ ውስጥ ትንሽ እንትን የሚለኝ የሚያሰቅቀኝ ይሄ ነው። ሰራህ እንግዲህ አላህ ይደርስልኝ፣ ባላችሁበት አላህ ይጠብቅልኝ። በዱዓችሁ አትርሱኝ። ይህን ነገር የሚመለከታቸው አካላቶች እንዲሁም ኤምባሲዎች እንዲሁም የኸይር ስራ እንትን ሰሪዎች ማለት ነው ከዚህ ጭንቀት ያውጡኝ ነው የምል። ይህ ነው የኔ መልእክት ያለ። ጀዛከላሁ ኸይረን።
ውድ አድማጮቻችን፣ በየዓለማቱ የተበደሉ የእኛን እርዳታ የሚሹ በርካታ ወገኖቻችን ፍትህ እንዲያገኙ ከጎናቸው ልንቆምላቸው ይገባል። ይህ ነው እስልምና የሚያዘው፣ ወንድም ለወንድሙ ምርኩዝ እንዲሆነው። በዚህ አጋጣሚ ሙስሊም ያልሆኑት የሌላ እምነት ተከታዮች በየሀገራት በወገኖቻችን ላይ አሰሪዎቻቸውን ወይም ሌሎች ግለሰቦች እያደረሱ ያለውን በደል በመመልከት እስላምን በበዳዮች ድርጊት የምትመዝኑት ካላችሁ የተሳሳተ ግንዛቤ ነውና ሃይማኖታችን አይደለም ለሰው ልጅ ለእርድ አንገቷ ላይ ካራ የሚያርፍባት ዶሮ ባልሰላ ቢላዋ በመገዝገዝ ስቃይዋን እንዳንጨምርባት የሚያዘን ሃይማኖት ነው ያለን። ሰዎች በእምነታቸው ጥንካሬ፣ ለፈጣሪ ባላቸው ፍራቻ ማንነታቸው ይመዘናል እንጂ ኢስላም በሰዎች ድርጊት አይመዘንም። ለዛሬ በስደት ዙሪያ የያዝንላችሁ መልእክት እዚህ ላይ እንቋጫለን። በአላህ ፍቃድ በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። ወሰላም አለይኩም ወራህመቱላሂ ወበረካቱ።